እገባለሁ።
ኣብ ዝሓለፈ ግዜ ክርስቶስ ጥበብ ኣምላኽ ሓይሊ ኣምላኽ ኢልና ነርና።
ባለፈው ጊዜ ክርስቶስ በቃሉ የእግዚአብሔር ኃይል ነው ብለን ነበር።
እዚ ኩላትና ንፈልጦ ኢና። ክርስቶስ ጥበብ ኣምላኽ ሓይሊ ኣምላኽ ንፈልጦ ኢና።
ክርስቶስ የጥበብ አምላክ ነው፣ የኃይል አምላክ ነው ብለን ነበር።
ሕጂ ኣባና እንታይ ይተርፍ? ናይ ምግላጽ ሓይሊ።
እኛ ጋር ግን ምን ይቀራል? የመገለጡ ነገር ነው።
ኢየሱስ ጎይታ እዩ። ክብሪ ንኣምላኽ። ኣብ መጽሓፍ ቅዱስ ብጣዕሚ ዝግረም ግዜ እዚ ዘለናዮ ዘመን
በመጽሐፍ ቅዱስ ላይ ሲገልጸው ይህ ያለንበት ዘመን
እዚ ዘመን እዚ ሕርይቲ ዓመት ተባሂሉ ዝጥቀሰሉ ዘመን እዩ።
የተመረጠች ዓመት ተብሎ የምትጠራበት ዓመት ናት።
ኢየሱስ ኣብ ሉቃስ 4:19 ክዛረብ ከሎ ሕርይቲ ዓመት እግዚኣብሔር ክሰብኽ ለኣኸኒ ኢሉ ኣሎ።
ሉቃስ 4:29 ላይ ጌታ ኢየሱስ ሲናገር የተመረጠችውን ጊዜ ልሰብክ መጣሁ አለ።
ኢሳያስ ከኣ ኣብ 61:2 ክዛረብ ከሎ ከዓ እንታይ ኢሉ? ዓመተ ጸጋ እግዚኣብሔር መዓልቲ ሕነ ኣምላኸይ ክእውጅ ንሕዙናት ድማ እንታይ ክገብር ከጸናንዕ ኢሉ ኣሎ።
በኢሳያስ 61:2 ላይ ደግሞ ለተጽናኑትን መጽናናትን ላመጣ ወደዚች ምድር መጣሁ አለ።
ዘሌዋውያን ክዛረብ ከሎ 25 ካብ 8 ተሪኹም ከኣ ዓመተ እልልታ ይብሎ።
በዛ መጽሐፍ ላይ ደግሞ የእልልታ ዓመት ነው ይለዋል።
ክንመጾ ኢና። እንደገና ድማ እዛ ዘመነ ጸጋ እትብል ኣብ ካልእ ቨርዥን ክሪኣ ከለኹ እንታይ ትብል መሲልኩም? ዘመነ ፍቕሪ ኣምላኽ ከዓ ትብል።
የጸጋ ዘመን በሚለው ላይ ሳየው ደግሞ የፍቅር ዘመን የሚል ይገልጸዋል።
እንታይ ማለት ይመሲልኩም? ፍቕሪ ኣምላኽ ዝግለጸሉ ዘመን።
የእግዚአብሔር ፍቅር የሚገለጥበት ዘመን።
ፍቕሪ ኣምላኽ ዝስበኸሉ ዘመን።
የእግዚአብሔር ፍቅር የሚሰበክበት ዘመን።
ኣሜን ቅዱሳን።
አሜን።
ዳዊት ክሓስብ ከሎ፣ ዳዊት ክሪኣ ከሎ ነዛ ዘመን እዚኣ እንታይ ኢልዎ? ክብሪ ንኣምላኽ።
ዳዊት ደግሞ ይህችን ዘመን ሲያያት ምን አላት?
ኣብ መዝሙር 118 ካብ 20፣ I think so፣ ካብ 24 ወይ 20 ተራሪኹም፣ 24።
መዝሙር 118:24 ላይ
እዚኣ እታ እግዚኣብሔር ዝገበራ መዓልቲ እያ፣ ብኣ ንተሓጎሱ ደስ ይበለና ኢሉ።
ይህችን እግዚአብሔር የሰራት ቀን ናት፣ በዚች ቀን ደስ ይበለን ሐሴትንም እናድርግ ይላል።
ኣሜን ዶ? ክንደይ ሰባት ኢኹም እዛ ጥቕሲ እዚኣ እንዳ ግራጁዌሽን በጺሕኩምላ?
በዚች ጥቅስ ስንቶቻችሁ ናችሁ ግራጁዌሽን ወይም
ኣጆኹም፣ ጸገም የለን። ክንደይ ሰባት ኢኹም ግና ናብ ግራጁዌሽን ጥራሕ ሒዝኩማ ትኸዱ? በቃ ናታ ናይ ግራጁዌሽን መዓልቲ እዚኣ እታ እግዚኣብሔር ዝገበረ መዓልቲ እያ፣ ብኣ ንተሓጎስ ደስ ይበለና ኢልኩም ኣለኹም ክንደይ ሰባት ኢኹም?
ለግራጁዌሽን ጊዜ የምትጠቀሙባት ይህችን ቃል ስንቶቻችሁ ናችሁ?
ኣጆኹም፣ ኣነ እውን ከምኡ ስለ ዝነበርኩ እየ። ሕጂ እታ ናይ ግራጁዌሽን መዓልቲ ኣይኮነትን፣ እታ ናይ እግዚኣብሔር ግዜ።
የግራጁዌሽን ቀን አይደለችም ያቺ የእግዚአብሔር ቀን።
ምኽንያቱ ዳዊት ክዛረብ ከሎ ብልዕሊኡ ብትሕቲኡ እቲ ኮንቴክስት ተራሪኹም እንታይ ዝብል መሲልኩም?
ዳዊት ሲናገር በላይና በታች ባለው ኮንቴክስቱ ላይ ምን ይላል?
ኣብ 20 እንተ ደኣ ሪኢኹሞ ብዛዕባ ክርስቶስ እዩ ዝዛረብ።
በ20 ቁጥር ላይ ስታዩ ስለ ክርስቶስ ነው የሚናገረው።
እቲ ዝተናዕቀ እምኒ እንዳበለ ርእሲ መኣዝን ኮነ እንዳበለ እዩ ዝዛረብ።
የተናቀው ድንጋይ እሱ የራስ ማዕዘን ሆነ ይላል።
ብታሕቲ ክጠቅስ ከሎ ከዓ እንታይ ዝብል መሲልኩም? እቲ ካብ እግዚኣብሔር ዝተላእከ መፂኡ፣ እታ እንታይ ትበሃል ክብሪ ንኣምላኽ፣ ብስም እግዚኣብሔር ዝመጽእ ሲ ብሩኽ እዩ።
በእግዚአብሔር ስም የሚመጣ ደግሞ ብሩክ ነው ይላል ዝቅ ብሎ።
ብስም እግዚኣብሔር ዝመጽእ መን እዩ?
በእግዚአብሔር ስም የሚመጣው ማን ነው?
እስከ መን እዩ?
ማን ነው?
ምሳይ ኩኑ እስከ የሱስ። ስለዚ ዳዊት ክዛረብ ከሎ ስለዛ መዓልቲ እንታይ ይብል ኣሎ መሲልኩም? እታ እግዚኣብሔር ዝገበራ መዓልቲ እያ እዚኣ፣ ብኣ ንተሓጎሱ ደስ ይበለና ክብል ከሎ ነዚ ኣነ ንስኹም ዘለናዮ ዘመን እዩ።
ይህንን ዳዊት ሲናገር እኛ ያለንበት የኔና እናንተ ዘመን ነው።
ኣሜን ቅዱሳን። ኧረ ኣሜን ኣሜን። ሕጂ ሓይለይ ግን ኣብዛ ዘሌዋውያን 25 ካብ 10 ዘሎ እዩ።
አሁን ግን የምናገረው ዘሌዋውያን 10 ላይ ያለውን ነው።
ኣብ ዘሌዋውያን 25 ፍቕዲ 10
በዘሌዋውያን ላይ 25 ቁጥር፣ ምዕራፍ 25
ኩሉ እንተ ደኣ ሪኢኹምዎ እቲ ጥቕሲ
ያንን ጥቅስ ስታዩት
መዓልቲ እልልታ እናበለ ይጠቅስ።
የእልልታ ጊዜ ይላል።
እዚኣ ቁሩብ ኢንትሮዳክሽን ክበኩም።
መግቢያ ልስጣችሁ።
እዛ መዓልቲ እልልታ ተባሂላ ዘላ
እቺ ኢዮቤልዩ ነው የተባለችው ቀን
ኣብ 50 መዓልቲ፣ ኣብ 50 ዓመት ሓንሳብ ትበዓል በዓል እያ።
በ50 ዓመት አንድ ጊዜ የምትከበር ናት።
ኣብ 50 ዓመት ሓንሳብ እያ ትበዓል።
በ50 ዓመት አንድ ጊዜ የምትከበር ናት።
መጽሓፍ ቅዱስ ዋላ ካብ መጀመርታ ተዳሪኹም ካልኩሌሽን ገይሩ 49 ሰሙን፣ 7 ታይምስ 7 ኢሉ 49 ሰሙን ኢልና። ኣብታ ናይ መወዳእታ ናይ 50 ዓመት ግን እንታይ ኢሉ? መለኸት ይነፋሕ እዩ።
በዚህ በመጨረሻ በ50 ዓመት ላይ መለከት ይነፋ ይላል።
ሓርነት ይተኣወጅ እዩ።
ናጽነት ይነገር ይላል።
የሱስ ጎይታ እዩ። ቅድሚኡ ቅድሚ መለኸት ይነፋሕ ሓርነት ይተኣወጅ ክብል ከሎ እንታይ ኢሉ? መዓልቲ ዕርቂ እያ ኢሉ።
እቺ ቀን ደግሞ የእርቅ ቀን ናት ይላል።
ኣሜን ቅዱሳን። እዚ ዘለናዮ ዘመን መዓልቲ ዕርቂ እዩ፣ መለኸት ከዓ ዝተነፋሓሉ ግዜ እዩ።
ይህ ያለንበት ዘመን የእርቅ ዘመንና መለከት የተነፋበት ዘመን ነው።
ምስ ሓድሽ ኪዳን እናወሃድና ክንከይድ ኢና።
ከአዲስ ኪዳን ጋር እያያዝን
ኣብ ሓድሽ ኪዳን ኣብ ግብሪ ሃዋርያት ትርእይዎ
በሐዋርያት ሥራ ላይ ስታዩ
መንፈስ ቅዱስ ኣብ 50 መዓልቲ ይመጽእ።
በበዓለ 50 ቀን መንፈስ ቅዱስ ወረደ።
ኣብ 50 መዓልቲ መንፈስ፣ ድሕሪ 50 መዓልቲ መንፈስ ቅዱስ ክመጽእ ከሎ
በበዓለ 50 መንፈስ ቅዱስ ሲወርድ
እንታይ ኢሉ ኣውጁ መሲልኩም?
ምን አወጀ?
ሓርነት ኢሉ ኣውጁ።
ነፃነት ብሎ አወጀ።
ኧረ ኣሜን።
አሜን።
ሓርነት ኢሉ ክእውጅ ከሎ 3000 ሰባት ናብ ጎይታ መጺኦም።
ነፃነት ብሎ ሲታወጅ 3000 የሆኑ ሰዎች ወደ ጌታ መጡ።
ጸኒሖም 5000 ሰባት ናብ ጎይታ መጺኦም።
ቀጥሎ ደግሞ 5000 ሰዎች ወደ ጌታ መጡ።
ጸኒሖም ሻሙናይ ምዕራፍ ተዳኺልኩም ከዓ ፊልጶስ ኣብ ሳማርያ ከይዱ ክርስቶስ ሰበኸ፣ እታ ከተማ ድማ ብሓጎስ መሊኣ ኢልዋ።
ፊልጶስ ደግሞ በሰማርያ ሄዶ በዛች ከተማ ደስታ ሞላ ይላል።
እዚ ዘመን እዚ ዘመን ሓጎስ እዩ።
ይህ ዘመን የደስታ ዘመን ይህ ዘመን የእልልታ ዘመን ይህ ዘመን የደስታ ዘመን ነው።
እዚ ዘመን እዚ ዘመን እልልታ እዩ። እዚ ዘመን እዚ ናይ ሓጎስ ዘመን እዩ። ኣብዚ ዘመን ኮንካ በቲ ናይ ቃል እግዚኣብሔር ዝብሎ ክትሓዝን ኣይግባእን።
በዚህ ዘመን በእግዚአብሔር ቃል እንደሚለው ልታዝን አይገባም።
ምኽንያቱ የሱስ መጺእልካ ኣሎ።
ኢየሱስ ስለመጣልን።
ኣሜን። ኧረ ኣሜን፣ ኣሜን። እስኪ የሱስ መጺእለይ ኣሎ በሉ።
ኢየሱስ መጥቶልኛል።
ኣነ ክሓዝን ኣይግባኣንን ይበሉ።
ላዝን አይገባኝም በሉ።
እዚ እኮ ብስራት እዩ።
ይሄ የምስራች ነው።
ኣብ ግዜ የሱስ ክዛረብ ከሎ ሲ ሕርይቲ ዓመት እግዚኣብሔር ኢልዋ።
ኢየሱስ ሲናገር የተመረጠችውን ዘመን ወይም ዓመት ብሏታል።
ኧረ ኣሜን። ሕጂ ቁሩብ ክወስደኩም ናብ ካልእ።
አሁን ትንሽ ደግሞ ወደ ሌላ ልውሰዳችሁ።
ኢየሱስ ክርስቶስ ጎይታ እዩ።
አሜን።
ኣነ እንታይ ኢለ ዘለኹ መሲልኩም? ሎማዓንቲ ጽቡቅ ገይሩ ክነግረኩም ናይ ዘይቲ ሓጎስ። ሎማዓንቲ ኣባና ናይ ዘይቲ ሓጎስ ዝግለጸሉ ግዜ እዩ።
እኛ ላይ የደስታ ዘይት የሚገለጽበት ዘመን ነው።
እመኑኒ፣ ጎይታ ምስክረይ፣ እዚ እንተ ደኣ ሪፒቴሽን ጌርኩሞ ኣብ ህይወትኩም ዘይቲ ክወጽእ ክጅምር።
ይህን ከደጋገማችሁት የደስታ ዘይት ዘመን ይሆንላችኋል።
ኣረ ኣሜን።
አሜን።
ምኽንያቱ ንስኻ ካብታ ትኽክል ኣውሊዕ ኢኻ፣ ኣውሊዕኻ ዘይቲ ተውፅእ ኢልና ኢሉ ዝሓለፈ ግዜ።
አንተ ትክክለኛው ወይራ ነህ። የወይራ ደግሞ ዘይት፣ ትክክለኛው የወይራ ዘይት ከወይራ ነው የሚወጣው።
ዘይቲ ኣውሊዕ ንኹሉ እዩ ዝኸውን።
የወይራ ዘይት ለሁሉ ነው የሚሆነው።
እስከ ንኹሉ እየ ዝኸውን በሉ።
ለሁሉም እሆናለሁ በሉ።
ፋይናንሻል ዝሓፀሮ ፋይናንሻል ብለስ ይገብር።
በገንዘብ ያጠረው በገንዘብ ይባረካል።
ዝሓመመ ሰብ ኢድ ኣንቢረ ይፍውሶ።
የታመመ ሰው እጅ ጭኖ ይፈውሳል።
ዝተፈላለየ እስራት እንተ ኣለዎ ሰብ ኢድ ኣንቢረ እንታይ ይገብሮ? ክብሪ ኣምላኽ በቲ ኣብ ክርስቶስ ዘሎ ቅብኣት እፍታሕ።
የተለያዩ እስራትን ቢኖር ደግሞ በክርስቶስ ቃል ይፈታል።
ኣእዋም ጽድቂ ንኸብሩ ተኽልቲ እግዚኣብሔር ተባሂሎም መታን ክጽውዑ ኢላ።
የጽድቅ ዛፎች ተብሎ እንደተጠራው።
እስከ ኣነ ኣእዋም ጽድቂ እየ በሉ።
የጽድቅ ዛፎች ነን።
ኣነ ኣሜን ኣሜን። ኣእዋም ጽድቂ ኢኹም? ካባኻትኩም ዘይቲ እዩ ዝወጽእ።
ከእናንተ እንግዲያው ዘይት ነው የሚወጣው።
ሓጎስ እዩ ዝወጽእ። ካባኻትኩም እልልታ እዩ ዝወጽእ።
ከእናንተ እልልታ ነው የሚወጣው።
ማይ ጋድ፣ ማይ ጋድ። ዘመንና ዘመን፣ ዘመን ብኽያት፣ ዘመን ቁዘማ፣ ዘመን ገለ ዘይኮነ ዘመን ሓጎስ።
የሐዘን ዘመን፣ የመጎሳቆል ዘመን ሳይሆን የደስታ ዘመን ነው።
ኣብ ቤተ ክርስቲያን ክንመጽእ ከለና ሲ ምኒን ክንብል ዘይኮነ ሰለብሬት ክንገብር።
ወደ እግዚአብሔር ቤት ስንመጣ ልናጉረመርም ሳይሆን የደስታን ነገር ልንገልጥ ነው የምንመጣው።
ቴቴሎስታይ።
ቴቴሎስታይ።
ኣሜን። ተፈጸመ።
ተፈጸመ።
ኣብ ዝተፈጸመ ጉዳይካ፣ ኣብ ዝተፈጸመ ነገርካ እንታይ ትገብር ኢኻ? ኣይትበክን ኢኻ። እንታይ ኢኻ ትገብር?
በዚህ በተፈጸመው ጊዜ አታለቅስም፣ አታዝንም፣ አታጉረመርም። ምንድን ነው የምታደርገው?
ክትሕጎስ ኢኻ ትጅምር።
ትደሰታለህ።
ዘመንኩም ናይ ሓጎስ ዘመን።
ዘመናችሁ
እመኑኒ፣ እመኑኒ፣ ናይ ሓጎስ ዘመን።
የደስታ ዘመን ነው።
ኣነ እመኑኒ፣ ምስዚ እንተ ደኣ ተሰማሚዕካ ዘመንካ ናይ ሓጎስ ዘመን። ዘመንካ ናይ እልልታ ዘመን እዩ።
የእልልታ ዘመን ነው።
ኣረ ኣሜን። ዘመንካስ ናይ እልልታ ዘመን እዩ። ብሓዘን ኣይትውድኦን ኢኻ።
በሐዘን
ብብኽያት ኣይትውድኦን ኢኻ።
በሐዘን
ብንዴት ኣይትውድኦን ኢኻ።
በማጉረምረም አትመላለስም።
ኣረ ኣሜን ዶ? እዛ መዓልቲ እዚኣ መዓልቲ እልልታ እያ።
እቺ ቀን የእልልታ ቀን ናት።
እዛ መዓልቲ እዚኣ መዓልቲ ዕርቂ እያ።
እቺ ቀን የእርቅ ዘመን ናት።
ቅድሚ መዓልቲ እልልታ መዓልቲ ዕርቂ እዩ መፂኡ።
የመታረቅና የእልልታ ዘመን ነው የመጣው።
ካልኣይ ቆሮንቶስ ምዕራፍ 5:19 ክዛረብ ከለኹ እንታይ ኢሉ?
ሁለተኛ ቆሮንቶስ 5ኛው ምዕራፍ ላይ
ብክርስቶስ ዝተዓረቐና ኣገልግሎት ዕርቂ ድማ ዝሃበና።
የእርቅ አገልግሎትን የሰጠን ይላል።
ኣሜን። እስከ ብክርስቶስ ተዓሪቐ በሉ።
በክርስቶስ አርፌያለሁ በሉ።
ተዓሪቐ ጥራይ ከማን ዘይኮንኩስ በሉ። ኣገልግሎት ዕርቂ ተዋሂበ ይብል።
የአገልግሎት እርቅ ተሰጥቶኛል።
ዝተዋህበ ሰብ ኣሎ? ከምዚ ኣይከውንን። ዕልልታ ጣዕቲ ጎይታ። ሕጂ ድሒሩ ዝመጽእ
ከዚህ በኋላ የሚመጣው
እንተ ደኣ ምስ ኣምላኽ ተዓሪቕካ ድሒሩ ዝመጽእ እልልታ እዩ።
ከእግዚአብሔር ጋር ከታረቅክ ከዛ በኋላ የሚመጣው እልልታ ነው።
ኣሜን። ኣብዛ ናይ እልልታ ዘመን ኩሉ ነገር ምርኮ እዩ ዝምለስ።
በዚች በእልልታ ዘመን ምርኮ ሁሉ ይመለሳል።
ኩሉ ነገር እዩ ዝምለስ።
ሁሉ ነገር ይመለሳል።
ኣብዛ 50 መዓልቲ 50 ዓመት፣ 50 ዓመት እስራኤላውያን ብጣዕሚ እዮም ዝጽበይዋ።
በዚህ በ50 በ50 ዓመት እስራኤላውያን ብዙ ነው የሚጠብቋት።
ገለ ገለ ሰባት ስኢኖም ነይሮም፣ መሬቶም ተደኣ ሸይጦም ኣብታ ግዜ እቲኣ መሬቶም ይምለሶም።
ተሸጦባቸው የነበረውን መሬት በዛን ዘመን ግን፣ በዛን ቀን ግን ይመለስላቸዋል።
ናይ ካሕሳ ዘመን እዩ።
የካሳ ዘመን ነው።
ኣረ ኣሜን። ካብ ዝገርመኒ ሓደ ነገር ክነግረኩም ኣብኡ።
ለሚገርማችሁ ነገር አንድ ነገር ልንገራችሁ ከዚህ ላይ።
ኣብታ ዓመት እዚኣ ኣይዘርኡን እዮም፣ ኣይሓርሱን እዮም።
በዛች ጊዜ አያርሱም፣ አይዘሩም።
ዘሌዋውያን ምዕራፍ 25 ኬድኩም ረኣይዋ።
ዘሌዋውያን ምዕራፍ 25 ላይ ሄዳችሁ ተመልከቱ።
25 እንተ ርኢናያ።
በ25ኛው ምዕራፍ ላይ ካየን ቁጥር 20።
20። ዘሌዋውያን 25:20። ኦኬ። በታ ዓመት እልልታ ነፍሲ ወከፍኩም ነናብ ርስቱ ይመለስ ኢሉ 13 ጀሚረ ኣለኹ። ገለ ንብጻይካ እንተሸጥካሉ ወይ ከዓ ኪድ ካብ ብጻይካ ገለ እንተተሸየጥካ ሓደ እኳ ንሓዉ ኣይዓምጽ። ብቑጽሪ ዓመታት ድሕሪ ዓመታት እልልታ ካብ ብጻይካ ተሸየጥ እናበለ እስከ ደሓን ናብ 20 ክንከይድ ኢና ክብሪ ንኣምላኽ። 20፣ እንሆ ኣይዘራእናን ፍረ ድማ ኣየእተናን፣ በታ ታስዐይቲ ዓመት ደኣ እንታይ ክንብል ኢና እንተበልካ፣ ሽዑ በታ ሳልሰይቲ ዓመት በረኸተይ ክእዝዘልኩም እየ። በረኸተይ ክእዝዘልኩም እየ።
እናንተንም ካልዘራን እህላችንም ካላከማቸን በሰባተኛው ዓመት ምን እንበላለን ብትሉ፣ እኔ በስድስተኛው ዓመት በረከቴን በላያችሁ አዝዛለሁ፣ ምድሪቱም የ3 ዓመት ፍሬ ታፈራለች።
እንታይ እዩ ዘሎ? ኣብቲ ግዜ እቲ ስራሕ የለን።
በዛን ጊዜ ስራ የለም።
ረሃጽ የለን።
ላብ የሚባል ነገር የለም።
እንታይ ክንበልዕ ኢና ተልኩም ሲ ኣነ ሽዑ በረኸተይ ክእዝዘልኩም።
ምን እበላለሁ ብትሉ በዛን ሰዓት በረከቴን አዝላችኋለሁ።
ብናተይ ኢኮኖሚ ኢኹም እትነብሩ።
በእኔ ኢኮኖሚ ነው የምትኖሩት።
ብናተይ ኪስ ወይ ድማ ጁባ ኢኹም እትነብሩ።
በእኔ ኪስ ነው የምትኖሩት።
ኣብዛ ዓመት ዕረፍቲ፣ ኣብዚ ናይ ጸጋ ዘመን፣ ብናይ እግዚኣብሔር ኪስ ኢኻ ትነብር።
በዚች የእረፍት ዘመን፣ በዚህ በጸጋ ዘመን በእግዚአብሔር ኪስ ነው የምትኖረው።
ኧረ ኣሜን ዶ? ከመይ ኣይዘራእናን ኣይዓጸድናን ገለ ተልኩም ሲ ኣነ ኸኣ ኢሉ ክብሪ ንኣምላኽ በረኸተይ ክእዝዘልኩም እየ።
አልዘራንም፣ አልዘራንም፣ አላጭድንም የምትሉበት በዛን ሰዓት በረከቴን እልክላችኋለሁ።
ሓደ ክትዝምር ከላ በረኸተይ ኣንጀርቢቡ እዩ።
ስለዚህ ነው እህታችን ስትዘምር በረከቴ አንጀርብቧል ያለችው።
ካብ ሰማይ ዝኾነ ኢኮኖሚክ ናይ ሰማይ ተኣዚዙልካ ኣሎ።
ከሰማይ ኢኮኖሚ ታዞልሃል።
በረኸትካ ዘንጀርብበሉ።
በረከት ሞልቶ ተርፏል።
ንምንታይ?
ለምን?
ኣብ ዓመት እልልታ ኢኻ ዘለኻ።
በእልልታ በኢዮቤልዩ በኢዮቤልዩ ዘመን ስላለ፣ በነፃነት ዘመን ስላለ
ኣብ ዓመት ጸጋ ኢኻ ዘለኻ። ኣብ ናይ ሓርነት ዓመት ኢኻ ዘለኻ። ኢኮኖሚ ናትካ ናይ ክርስቶስ ኢኮኖሚ እዩ።
ያንተ ኢኮኖሚ የክርስቶስ ኢኮኖሚ ነው።
እግዚኣብሔር ድማ ከምዚ ኢሉ፣ ኣምላኸይ ድማ ከም መጠን ሃብቱ ብክርስቶስ የሱስ ድሌትኩም ዘበለ መሊኡልኩም።
እግዚአብሔር እንደዚህ አለ፣ አምላኬ እንደ ሀብቱ መጠን በክርስቶስ ኢየሱስ በሚያስፈልጋችሁ ነገር ይሞላባችኋል ይላል።
ኣነ ይመልኣልኩም እየ ኣይብሎን፣ ምኽንያቱ ሕልፍ ኢለ መሊኡልኩም እየ ኢለ።
እኔ ግን ይሞላባችኋል ሳይሆን ግን ሞልቶላችኋል።
ኣሜን ዶ? ምኽንያቱ ክርስቶስ እንተ ደኣ ተዋሂቡ ኩሉ ተዋሂቡሉ ኣሎ።
ክርስቶስ ከተሰጣችሁ ሁሉ ነገር ተሰጥቷችኋል።
ክርስቶስ ዓቕሚ ኣምላኽ እዩ።
ክርስቶስ የእግዚአብሔር ኃይል ወይ አቅም ነው።
ሓይሊ ኣምላኽ እዩ።
ክርስቶስ የእግዚአብሔር ኃይል ነው።
እዚ ዘመን እዚ ዘመን እንታይ እዩ?
ይሄ ዘመን ምንድን ነው?
እስከ ዓው ኢልኩም ዘመን እልልታ።
ኢዮቤልዩ ዘመን ነው በሉ።
ኣሜን፣ ኣሜን። እስከ ዘመን እንታይ እዩ?
እልልታ ዘመን ነው።
ኣነ ዘመነ ሉቃስ፣ ዘመነ ማርቆስ ኣይብለኩም እየ። ዘመነ እልልታ ይብለኩም።
የማርቆስ ዘመን፣ የዮሐንስ ዘመን አልላችሁም። የእልልታ ዘመን ነው የምላችሁ።
ኣይተጻሕፈለይ።
አልተጻፈም።
ዘመነ ሉቃስ ማርቆስ ስለ ዘይተጻሕፈ ኣነ ዘመነ ሉቃስ ማርቆስ ኣይብልን።
ያልተጻፈውን አላነብም። ሉቃስ
ዘመነ እልልታ ስለተጻሕፈ ግን ዘመነ እልልታ ይብል ኣለኹ።
የእልልታ ዘመን ስለተጻፈ የወሰደ ሁሉ የሚመለስበት፣
ነገርካ ኩሉ ዝምለሰሉ፣ ዕርቂ ዝረኸብካሉ፣ ሓርነት ዝተኣወጀሉ፣ መለኸት ዝተነፍሓሉ፣ ብሓርነት ክትመላለስ ሓራ ዝወጻእካሉ፣ ካብ ኣርዑት ባርነት ሓሊፍካ ናብ ክብሪ ዝኣተኻሉ፣ ዘመነ እልልታ።
ነፃነት የታወጀበት፣ ወደ ክብር የገባህበት የእልልታ ዘመን።
የሱስ ጎይታ እዩ። ኣብዛ ዘመነ እልልታ ከዓ ዝገርመኒ ነገር ኣሎ።
በዚች ዘመን በጣም የሚገርመኝ ነገር አለ።
የሱስ ጎይታ እዩ።
ኢየሱስ ጌታ ነው።
ክብሪ ንኣምላኽ።
አሜን።
ኣብ ዝሓለፈ ግዜ፣ ዝሓለፈ ሓደ ግዜ ሓሙስ ከገልግል ከለኹ ብዛዕባ ኣኖይንቲንግ ዝብል ገለ ትንክፍ ትንክፍ ኣቢለ ነይረ።
ባለፈው ሐሙስ ሳገለግል ስለ አኖይንቲንግ አገልግዬ ነበር።
ሕጂ እዚኣ ራእዩ፣ እዚኣ ከምዚኣ ዘለዋ ኣበያ መፅያ መሲልኩም? ኣብ ሉቃስን ኣብ ኢሳያስን ተፃሒፋ ዘላ እዚኣ እያ።
በሉቃስና በኢሳይያስ ላይ የተጻፈው እሱ ነው።
እስራኤላውያን ብዛዕባ እዚኣ እንታይ ይበሃል ገይሮም? ብዛዕባ እቲ ክርስቶስ ክመጽእ ከሎ፣ እቲ መሲህ ክመጽእ ከሎ፣ እቲ the anointed one ክመጽእ ከሎ ዘጋጥም ነገር ኩሉ ይፈልጥዎ እዮም።
ያ አኖይንቲንግ የተሸከመው ጌታ ሲመጣ የሚመጣውን ነገር ያውቁት ነበረ።
የሱስ ጎይታ እዩ። እዛ ዘመን እዚኣ ዘመነ እልልታ ስለ ዝኾነት፣ የሱስ ካብ ሰማይ ንዓይ ንዓኻ ኢሉ ክመጽእ ከሎ እንታይ ኣኖይንቲንግ ተቐቢኡ መጺኡ?
ኢየሱስ ክርስቶስ ከሰማይ ሲመጣ ለእኔና ለእናንተ ምን ተቀብቶ ነው የተመጣው?
እንታይ ተቐቢኡ መጺኡ?
ምን ተቀብቶ መጣ?
እንታይ ኢሉ መሲልኩም ኣብ ዕብራውያን 1:9 ክዛረብ ከሎ?
በዕብራውያን 9:10 ላይ ሲናገር እንዲህ ይላል።
ጽድቂ ፈተኻ፣ ዓመፃ ጸላእኻ፣ እግዚኣብሔር ኣምላኽካ ሓለፋ ብጾትካ ብዘይቲ ሓጎስ ቀብኣካ።
ጽድቅ ወደድክ፣ አመፅን ጠላህ፣ እግዚአብሔር አምላክህ ከወንድሞች በላይ የደስታ ዘይት ቀባው።
ኣሜን ዶ? እዚ ንክርስቶስ እዩ።
ይሄ በክርስቶስ ነው።
ጽድቂ ፈተኻ፣ ዓመፃ ጸላእኻ፣ እግዚኣብሔር ኣምላኽካ ሓለፋ ብጾትካ ብዘይቲ እንታይ?
ጽድቅ ወደድክ፣ አመፃ ጠላህ፣ እግዚአብሔር አምላክ ከወንድሞች በላይ
ክርስቶስ ዝቐብኦ ዘይቲ እንታይ እዩ?
ክርስቶስ ምንድን ነው?
እልልታ ክኸውን ተኾይኑ ዘይቲ እንታይ ክመጽእ ኣለዎ? ሓጎስ።
ስለዚህ የደስታ ዘይት።
ኧረ ሓጎስ። ኧረ ሓጎስ። ክርስቶስ ሒዝዎ ዝመጸ፣ ኣምላኽ ንክርስቶስ ክቐብኦ ከሎ ናይ ዘይቲ ሓጎስ እዩ ቀቢእዎ።
ስለዚህ እግዚአብሔር ኢየሱስን በደስታ ዘይት ነው የቀባው።
ኧረ ኣሜን ዶ? እዚ ናይ ዘይቲ ሓጎስ ድማ ንዝደኸሙ ዘበርትዕ፣
ይሄ የደስታ ዘይት ደግሞ ለደከሙት የሚያበረታ፣
ዝተሓለሉ ዘበለ ዓቕ ዘብል፣
የደከሙትን የሚያነሳ
Christ the anointed one።
ክርስቶስ የተቀባው።
ኧረ ኣሜን። ንዘመናት ሙሉእ ሓዘን እዩ ነይሩ።
በዘመናት ሁሉ ሐዘን ነበረ።
ንዘመናት ሙሉእ ኣብ ደቂ ሰባት
በሰዎች መካከል ሐዘን ነበረ።
ብጣዕሚ ሓዘን ካብ ዝነበረሉ ግዜ
በዛ ሐዘን በነበረበት ጊዜ
ሰባት ክሳብ ዝጉብጡ፣ ሰባት ብዙሕ ነገር ዘጋጥሞም ዝነበረ ግዜ እዩ።
በዘመኑ ሰዎች የሚያጎብጡበት ዘመን ነበረ።
መንፈሳዊ ዋላ ስጋዊ።
በስጋ በመንፈስ።
ሓደ ግና ካብ ሰማይ መጺኡ።
አንድ ግን ከሰማይ መጣ።
ዘይቲ ሓጎስ ሒዙ መጺኡ።
የደስታ ዘይት
መለስለሲ ሒዙ መጺኡ።
ማረስረሻ ይዞ የመጣ።
ኧረ ኣሜን ዶ? የሱስ ዘይቲ ሓጎስ ሒዙ መጺኡ።
ኢየሱስ የደስታ ዘይት ይዞ መጣ።
እሺ፣ እዚኣ ካልኣይቲ ኣበይ ኢኹም ትረኽብዋ እዛ ዘይቲ ሓጎስ ትብል?
የደስታ ዘይት የምትለውን የት ጋር ታገኛላችሁ?
ኢሳያስ 61:3።
ኢሳያስ 61 ቁጥር 3።
እስከ ክነንብቦ ኢና ብሓንሳብ።
እስኪ እዛ ሄደን እናንብበዋለን።
ኢሳያስ 61
ኢሳያስ 61 ቁጥር 3።
3። ዋው።
ዋው።
እስከ ዘይቲ ሓጎስ በሉ ሓንሳብ።
ዘይት ሓጎስ፣ የደስታ ዘይት።
ዘይቲ ናይ ምንታይ?
የምን ዘይት?
እስከ ዓው ኢልኩም ናይ ሓጎስ ዘይቲ በሉ።
የደስታ ዘይት።
ኣነ ሎማዓንቲ ይዛረብ ኣለኹ።
እኔ ዛሬ እናገራለሁ።
ህይወትካ ዓቕ ዓቕ እንተ ዝብል ኮይኑ ዘይቲ ክንገብረሉ ኢና።
ህይወታችሁ ነቅነቅ ካለ ይሄን ዘይት እንሞላዋለን።
ኧረ ኣሜን ዶ? ኧረ ኣሜን። ሓፂን እንተ ደኣ እንታይ ይበሃል ኮይኑ እንታይ ኢኹም ትገብሩሉ?
ብረት ሲደርቅ ሲዝግ ምን ነው የምናደርገው?
ዘይቲ።
ዘይት ነው የምንቀባው።
መንፈሳዊ ዘይቲ ናትካ ክርስቶስ እዩ።
መንፈሳዊ ዘይት ደግሞ ኢየሱስ ክርስቶስ ነው።
ኣሜን ቅዱሳን። ስለዚ ክብሪ ንኣምላኽ። እታ ጥቕሲ ክነንበልኩም እየ። ከምዚ ትብል 61:3።
61:3 ላይ እናነባለን።
ኣእዋም ጽድቂ፣ ኣእዋም ጽድቂ ንኽብሩ ዝኸውን ተኽሊ እግዚኣብሔር ተባሂሎም ምእንቲ ክስመዩ ድማ ንሕዙናት ጽዮን ኣብ ክንዲ ሓሙኽሽቲ ዘውዲ ክደፍኣሎም፣ ኣብ ክንዲ ሓዘን ከኣኒ ዘይቲ፣ ዘይቲ ናይ ምንታይ? Oh my God.
እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል።
ኣብ ክንዲ መንፈስ ጓሂ ኸዓ ክዳን ምስጋና ክህቦም ለኣኸኒ።
የደስታ ዘይት።
ስለዚ ኢየሱስ ዝመጸ ንምንታይ እዩ መጺኡ ተደኣ ኢልና፣ እንታይ ክኾነልና? ዘይቲ ሓጎስ።
እሱ የደስታ ዘይት እንዲሆንልን የመጣው።
ዕድሜኹም ሙሉእ ክትሕጎሱ።
እድሜያችሁን ዘመናችሁን የምትደሰቱበት።
ኩሉ ህይወትኩም ብሓጎስ ክውዳእ።
ህይወታችሁ በደስታ የሚሆንበት።
ሎሚ እዚ ዘይቲ ሓጎስ ካብ ውሽጥኩም ክወፅእ ይጅምር።
ይህ የደስታ ዘይት ከውስጣችሁ ይወጣል።
ንጎረባብትኩም ዝኸውን ዘይቲ ክኸውን ይኽእል።
ለጎረቤታችሁ የሚሆን ዘይት፣
ንሃገር ዝኸውን ዘይቲ ክኸውን ይኽእል።
ለሀገር የሚሆን ዘይት፣ ለትውልድ የሚሆን ዘይት።
ንትውልዲ ዝኸውን ዘይቲ ክኸውን ይኽእል። ኣሜን ቅዱሳን።
አሜን።
ኧረ ኣሜን ኣሜን።
አሜን።
ሕጂ ብዝሓለፈ ሓይሊ ክንብል ከለና ሓይሊ ብምንታይ ዝወፅእ መሲልኩም እዚ ኣርእስተይ?
ኃይል ስንል ከዚህ አርስቴ ጋራ እንዴት ነው የሚወጣው ኃይል?
ክርስቶስ ሓይሊ ኣምላኽ እዩ ኢልናዮ ምሽ?
ክርስቶስ የእግዚአብሔር ኃይል ነው ብለናል።
ክርስቶስ ከዓ ኣብ ውሽጥኻ ኣሎ ኢልናዮ።
ክርስቶስ በውስጣችሁ አለ ብለናል።
ክርስቶስ ከዓ ዘይቲ ናይ ኣምላኽ እዩ ኢልናዮ።
ክርስቶስ ደግሞ የእግዚአብሔር ዘይት ነው ብለናል።
Which means ክርስቶስ ዘይቲ ተቐቢኡ፣ ናይ ዘይቲ ቅብኣት ሒዙ መፂኡ ማለት
ዘይት እዩ። ተቀብቶ ስለመጣ ማለት ነው።
ነህምያ ሓደ ግዜ ከምዚ ኢልዎም።
ነህምያ አንድ ጊዜ እንደዚህ አለ።
ኣብ 8:10 ነህምያ።
ነህምያ 8:10 ላይ።
እንታይ ኢሉ እቲ ጥቕሲ እንታይ ዝበሃል ክገብረልኩም?
እዛ ጥቅስ ላይ ሄጄ ሳነበው እሱ ደግሞ
ንሱ ከዓኒ ኪዱ ዝሰብሐ ብልዑ፣
የሰባውን ብሉ፣ የጣፈጠውን ደግሞ ጠጡ፣
ዝጠዓመ ድማ ስተዩ፣ ነቶም ዘይብሎም ከዓ ግዲኦም ስደድሎም።
ለሌላቸው ደግሞ ስጧቸው።
እዛ መዓልቲ እዚኣ ንጎይታ ተቐደሰት እያ እሞ
እቺ ቀን ለእግዚአብሔር የተቀደሰች ናትና የእግዚአብሔር ደስታ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ።
ሓጎስ እግዚኣብሔር ሓይልኹም እሞ ኣይትጉሃዩ። ብዙሕ ግዜ ካብ ናይ እግዚኣብሔር ሓጎስ ካብ ውሽጥና እንተ ደኣ ክወፅእ ኮይኑ
የእግዚአብሔር ደስታ ከውስጣችን ሲወጣ ልናዝን አይገባም።
ክንጉሂ ኣይደልን እዩ። ኣረ ኣሜን ዶ?
አሜን።
ንሓይሊ ዝሕዞ እንታይ ጓሂ እዩ።
ኃይልን የሚይዘው ሐዘን ነው።
ኣባኹም ዘሎ ናይ እግዚኣብሔር፣ ኣባይ ዘሎ ናይ እግዚኣብሔር ነገር ንኸይቅበል ዝሕዞ ሓዘን እዩ።
በውስጣችን ያለው የእግዚአብሔር ኃይል እንዳይወጣ ሐዘን ይይዘዋል።
ናይ እግዚኣብሔር ሓጎስ ግን ኣባኻትኩም እንታይ ዝገብር? ሓይሊ።
የእግዚአብሔር ደስታ ግን ኃይል ይሆናችኋል።
እግዚኣብሔር ብኣኹም ከም ተሓጎሰ ክትሓስቡ፣ እግዚኣብሔር ብኣኹም ከም ዝተደሰተ ክትሓስቡ ከለኹም ካባኹም ሓይሊ እዩ ዝወፅእ።
እግዚአብሔር በእናንተ እንደተደሰተ ስታምኑና ስታውቁ ከእናንተ ኃይል ይወጣል።
ኣሜን። እስከ ካባይ ሓይሊ ክወፅእ ይበል።
ከእኔ ኃይል ይወጣል።
ኣሜን፣ ኣሜን። ኣነ ጎይታ ምስክረይ ካብ ውሽጥኩም ሓይሊ ክወፅእ እዩ።
ከውስጣችሁ ኃይል ይወጣል።
ኣብ ውሽጠይ ኮንፊርም ዝገብረለይ ነገር ስለ ዝኾነ ብዙሓት ናይ ሰባት ሶሉሽን ክትፈትሑ ክትጅምሩ ኢኹም።
ውስጤ እየታወቀኝ ነውና ለብዙዎች መፍትሄ ትሆናላችሁ።
ብዙሓት ጎቢጦም ታሕቲ ታሕቲ ዝርእዩ ቅንዕ ክተብልዎም ኢኹም።
ብዙ የጎበጡትን ታቀናላችሁ።
ዘይቲ ሓጎስ ኣብ ውሽጥኩም ኣሎ።
የደስታ ዘይት በውስጣችሁ ስላለ።
ኩሉ ግዜ ክትሕጎሱ ከለኹም በቲ ጎይታ የሱስ ዝገበሮ።
በክርስቶስ ስትደሰቱ
ሓጎስ ብሓይሊ ካባኹም ክወፅእ ይጅምር።
ደስታ ከውስጣችሁ በኃይል ይወጣል።
ኣይገርመኩምን?
አይገርማችሁም?
ብጣዕሚ ዝገርመኒ ነገር ኣሎ።
በጣም ይገርመኛል።
ኢየሱስ ክርስቶስ ኣብ ዮርዳኖስ ብዮሃንስ ክጥመቕ ከሎ መንፈስ ቅዱስ መጺኡ ብኡ ዝሰመርኩ ፍቱው ወደይ ኢሉ።
ኢየሱስ በዮርዳኖስ በዮሐንስ ሲጠመቅ መንፈስ ቅዱስ መጥቶ በእሱ የምወደው ልጄ አለ።
ካብዚ ሽዑ ድማ
ከዛ በኋላ
የሱስ ሓይሊ መሊኡ። ብመንፈስ ቅዱስ ይብለና ምሽ ቃል ኣምላኽ?
ኢየሱስ በመንፈስ ቅዱስ ኃይል ሞላ።
ካብዚ ግዜ እዚ የሱስ ተራሪኽዎ ብሓይሊ ክኣቱ ብሓይሊ ክወፅእ ኢኹም ትርእይዎ።
ከዛን ጊዜ ጀምሮ ኢየሱስ በኃይል ይወጣል፣ በኃይል ይገባ ነበር።
ምኽንያቱ ሓይሊ ክርስቶስ የሱስ ብሓይሊ ኣምላኽ፣ ሓይሊ ክርስቶስ ሓይሉ ኣምላኽ እዩ።
ለምን? የክርስቶስ ኃይል እግዚአብሔር ስለነበር።
ኧረ የሱስ ጎይታ እዩ። That's why ግብረ ሃዋርያት 10:38 ክዛረብ ከሎ ኣምላኽ ብሓይልን ብመንፈስ ቅዱስን ከም ዝቐብኦ።
የሐዋርያት ሥራ 10:38 ላይ እንደሚለው ክርስቶስን በኃይልና በመንፈስ እንደቀባው።
የሱስ ዕዮ ክወፅእ ከሎ ሲ ንኣምላኽ ከሐጉሶ ኢሉ ኣይኮነን ወፂኡ።
ሲወጣ ጌታ ኢየሱስ ክርስቶስ እግዚአብሔር ሊያስደስተው ብቻ አይደለም የመጣው።
ኣምላኽ ብኡ ስለ ዝተሓጎሰ እዩ ወፂኡ።
እግዚአብሔር ግን በሱ ስለተደሰተ።
ኣሜን ቅዱሳን። ንኣምላኽ ከሐጉሶ ኣይኮነን ዘገልግል ነይሩ።
እሱ እግዚአብሔርን አስደስታለሁ ብሎ አይደለም የወጣው።
ውሉዱ ስለ ዝኾነ እዩ ዘገልግል ነይሩ።
ልጁ ስለሆነ ነበር የሚያገለግለው።
ኣሜን ቅዱሳን።
አሜን።
ኧረ ኣሜን ኣሜን።
አሜን።
Christ the anointed one ክንብል ከለና ሕጂ ናባና ክንመጽእ ኢና።
ክርስቶስ የተቀባው ስንል ወደኛ ወደ ራሳችን
ኣነ ንስኹምን ከኣ ካብዚ ቅብኣት ተቐቢእና ኣለና።
እኔና እናንተ ደግሞ ከዚህ ቅባት ተቀብተናል።
ረእዩ፣ እግዚኣብሔር ንክርስቶስ ብመንፈስ ቅዱስ ይቐቢእዎ።
እግዚአብሔር ክርስቶስን በመንፈስ ቅዱስ ቀባው ይላል።
ንዓይ ንዓኻን ከኣ እግዚኣብሔር ብክርስቶስ ይቐቢእና።
እኔና እናንተን ደግሞ በክርስቶስ ተቀባን።
ምኽንያቱ ከምኡ እዩ ዝብል ቃል ኣምላኽ ካልኣይ ቆሮንጦስ።
ለምን? የእግዚአብሔር ቃል እንደሱ ነው የሚለው።
ብክርስቶስ ዝቐብኣና።
በክርስቶስ የቀባን ይላል።
ምሳኹም ዘሎ ናተይ ቅብኣት ኦሪጂናል እዩ።
ከእናንተ ጋር ያለውን ሰው ዘይቴ ኦሪጂናል ነው።
ኦሪጂናል እዩ። ኣነ ክወሓሰኩም እየ፣ እንተ ገለ ኣነ ክወሓሰኩም እየ። ናተይ ቅብኣት ኦሪጂናል እዩ።
እኔ ዋስ ሆናችኋለሁ፣ ኦሪጂናል ነው።
ዝተሓወሰ ኣይኮነን።
የተደበላለቀ አይደለም።
ኣሜን። ኣኖይንቲንግ ናትኩም ኦሪጂናል እዩ። ካብቲ ኦሪጂናል ኢኹም ተቐቢልኩሞ?
ኦሪጂናል የተቀበላችሁ?
ሓንቲ ሕቶ ክሓተኩም።
አንድ ጥያቄ ልጠይቅ።
ካህን ንካህን ኣይቀብኦን እዩ።
ካህን ካህን ካህንን አይቀባውም።
ኣሜን። ካህን ንካህን ኣይቀብኦን እዩ።
ካህን ካህንን አይቀባውም።
ንካህን ዝቐብኦ ሊቀ ካህን እዩ። Oh my God.
የቀባቸው ካህን ስለሆነ።
ኧረ ኣሜን ዶ? ካህናት ብካህናት ኣይቅብኡን እዮም።
ካህናቶች በካህናቶች አይቀቡም።
ንካህን ዝቐብእ ሊቀ ካህን ኣሎ።
ካህናቶች ሊቀ ካህን አለ።
ናትካ ሊቀ ካህን የሱስ እዩ። ናተይ ናትካ ቅብኣት የሱስ እዩ። ናተይ ናትካ ሓይሊ የሱስ እዩ። ኦሪጂናል ቅብኣት። ኦሪጂናል ቅብኣት።
ኦሪጂናል ቅባት።
ኧረ ኣሜን። ሕጂ እንተ ደኣ ናብ ካልእ ክትቅብኡ ትኸዱ ኣለኹም፣ ተቃጥሉ ኢኹም ዘለኹም። ኣሜን ዶ? ካብቲ ኦሪጂናል ወፂእ እንተ ደኣ ናብ ካልእ ክትቅብኡ ከይድኩም ሲ ተቃጥሉ ኢኹም ዘለኹም።
ወደ ሌላ ከሄዳችሁ ዘይቱን ታቀጥሉታላችሁ።
ኣሜን ዶ? ነቲ ኦሪጂናል ተረኺብኩሞ ግና ኦሪጂናል ኢኹም።
ኦሪጂናሉ ካላችሁ ግን ኦሪጂናል ቅባት አላችሁ።
ኣሜን ኣሜን። ሓደ ናይ ኣምላኽ ሰብ ከምዚ ኢሉ፣ ኦሪጂናል ኮንካ ተወሊድካ ፌክ ኮንካ ኣይትንበር ኢሉ።
ኦሪጂናል ሆነህ ተወልደህ ፌክ ሆነህ አትኑር።
ኣሜን።
የደስታ ዘይት እንደዚህ ያደርጋል።
Praise God. ንገሩ፣ ንገሩ፣ ጽቡቕ ገሩ። ኦሪጂናል ኮንካ ተወሊድካ ስብኮ።
ኦሪጂናል ሆነህ ተወልደህ ፌክ ሆነህ አትኑር።
ፌክ ኮንካ ኣይትንበር። ቅብኣትካ ኦሪጂናል እዩ በሎ።
ቅባት ኦሪጂናል ነው።
ናይ የሱስ እዩ በሎ።
የኢየሱስ ነው።
ካብ የሱስ እዩ በሎ።
ከኢየሱስ ነው።
ኣሜን ዶ?
አሜን።
ካህን ካህን ኣይቀብኦን እዩ በሎ።
ካህን ካህንን አይቀባውም።
ካህን ብሊቀ ካህን እዩ ዝቕባእ በሎ።
ካህን በሊቀ ካህን ይቀባል።
ኣሜን ኣሜን ኣሜን። ስለዚ ቅብኣትኩም ኦሪጂናል ማለት እዩ።
ስለዚህ ቅባታችሁ ፌክ አይደለም።
ፌክ ኣይኮነን ማለት እዩ። ካህን ብካህን እዩ ዝቕባእ።
ካህን በሊቀ ካህን ይቀባል።
እዚኣ ደስ ይብለኒ። ካህን ብመን እዩ ዝቕባእ?
ካህን በምን ነው የሚቀባው?
እሺ፣ ሕጂ እንተ ደኣ ካህን ብካህን ዝቕባእ ኮይኑ፣ ኣምላኽ ንክርስቶስ ብመንፈስ ቅዱስ እንተ ደኣ ብዘይቲ ሓጎስ ቀቢእዎ፣ ክርስቶስ ኣባኻ ከኣ እንተ ደኣ ቅብኣት ኮይኑ ወይ ድማ ኣኖይንቲንግ ኮይኑ፣ ንስኻ ከኣ ብዘይቲ ሓጎስ ተቐቢእካ ኣለኻ ማለት እዩ።
ስለዚህ ክርስቶስ ውስጥ ካለ እሱ ከተቀባ ደግሞ እናንተ ደግሞ የተቀባችሁ ናችሁ ማለት ነው።
ኣሜን። ኧረ ኣሜን ኣሜን። ሓንቲ ነገር ከረዳእኩም ናብ ጸሎት ክንሓልፍ ኢና።
አንድ ነገር አስረድቼ ወደ ጸሎት እገባለሁ።
የሱስ ጎይታ እዩ።
ኢየሱስ ጌታ ነው።
ክርስቶስ ርእስና እዩ።
ክርስቶስ ራስ ነው።
ንሕና ኣካላቱ ኢና።
እኛ አካል ነን።
ክርስቶስ እንታይ እዩ?
ክርስቶስ ምንድን ነው?
እስከ ርእሲ ይበሉ።
ራስ ነው።
ንሕና ኸ እንታይ ኢና?
እኛ ምንድን ነን?
ኣካላቱ ኢና።
አካሉ ነን።
ኣብ ብሉይ ኪዳን መን እዩ ዝቕባእ?
በብሉይ ኪዳን ማን ነው የሚቀባው?
ሊቀ ካህን። ሊቀ ካህን ኣይኮነን?
ሊቀ ካህን።
ሊቀ ካህን ከ መን እዩ ነይሩ?
ሊቀ ካህኑ ማን ነው?
ኣሮን።
አሮን ነበር።
ስለዚ ኣሮን ምስ ተቐብአሲ እንታይ ኢሉ? እቲ ዘይትስ ካብ ርእሱ ወሪዱ ናብ ኩሉ ዘፈር ልብሱ ኢሉ።
አሮን ደግሞ ሲቀባ ከራሱ ወደ ዘፈር ልብሱ ላይ ይወርዳል ይላል።
ኣሜን ዶ? ስለዚ ዘይቲ ብላዕሊ ምስ ተቐብአ ካብ ሰማይ ኣብ ክራይስት ምስ ተቐብአ ኣብ ርእሲ ናብ ኩሉ ዘፈር ወሪዱ።
ከላይ ሲቀባ ከራስ ወደ ጺሙ፣ ከጺሙ ደግሞ ወደ ልብሱ።
ስለዚ ብሩኬ ምስ ይርግሽ ሓደ ዓይነት ቅብኣት ዘለዎ ማለት እዩ።
ስለዚህ ብሩኬና ይርግሽ አንድ አይነት ቅባት ነው የተቀባው።
ሓደ ቀባእዮ ማለት እዩ።
የቀባቸው አንድ ነው ማለት ነው።
ብሩኬ ንይርግሽ ክቐብኦ ኣይክእልን፣ ይርግሽ ንብሩኬ ክቐብኦ ኣይክእልን።
ኖ፣ ብሩኬ ይርግሽን አይቀባውም፣ ይርግሽ ደግሞ ብሩኬን አይቀባውም።
ስለምንታይ ከምኡ ዝብሉ? ካህናት ስለ ዝኾኑ እዩ።
ለምን? እነሱ ካህናት ስለሆኑ።
ካህናት ስለ ዝኾንና እዩ።
ካህናት ስለሆናችሁ።
ኣሜን።
አሜን።
ኣሜን።
አሜን።
ናተይ ቅብኣት ኦሪጂናል እዩ።
የኔ ቅባት ኦሪጂናል ነው።
ኣሜን። ኦሪጂናል እዩ፣ ኦሪጂናል። ማይ ጋድ።
ኦሪጂናል ናችሁ፣ ፈርስት ናችሁ።
ናብ ዝሓለፈ ነገር ክምለስ።
ወደ ሌላ ደግሞ እመለስ።
ሕጂ ናይ ዘይቲ ሓጎስ ተደኣ ውሽጥኩም ኣሎ።
የደስታ ዘይት እናንተ ውስጥ ካለ ያገኛችሁ ሰው
ዝረኸበኩም ሰብ ኣብ መዓልቲ እልልታ እዩ ዝኣቱ።
በኢዮቤልዩ ውስጥ ነው የሚገባው።
ኣሜን ኣሜን። ዝረኸበኪ ሰብ ኣብ መዓልቲ እልልታ እዩ ዝኣቱ።
ያገኛችሁ ሰው እልልታ ውስጥ ወይም ኢዮቤልዩ ውስጥ ይገባል።
ሓርነት እናኣወጅካ ኢኻ ትኸይድ ማለት እዩ።
ነፃነትን እያወጅክ ትሄዳለህ።
ኣሜን። ኧረ ኣሜን ኣሜን። ከይትርስዑ፣ መጀመርታ ቅድሚ ናይ እልልታ ዘመን ምምፅኡ ናይ ዕርቂ ዘመን ይመፅእ።
የመታረቅ ዘመን ከመምጣቱ በፊት እልልታ ነው የመጣው።
ኣሜን።
አሜን።
እስከ ናይ ዕርቂ ዘመን ይበሉ።
መታረቅ ዘመን።
ናይ ሓጎስ ዘመን እዩ።
የመታረቅ ዘመን ነው።
ከምዚ በሉ ምሳይ።
ከኔ ጋር እንደዚህ።
ከገልግል ከለኹ ደስ ኢሉኒ እየ ዘገልግል።
ሳገለግል ደስ እያለኝ ተጨናንቄ አላገለግልም።
ተጨናኒቐ ኣየገልግልን። ምኽንያቱ ኣገልግሎተይ ናይ ፍቕሪ ኣገልግሎት እዩ።
ለምን? አገልግሎቴ የፍቅር ስለሆነ።
ኣረ ኣሜን ኣሜን።
አሜን።
ኣገልግሎተይ ናይ ባርነት ኣገልግሎት ኣይኮነን።
የባርነት አገልግሎት አይደለም።
ኣገልግሎተይ ናይ ፍቕሪ ኣገልግሎት እዩ።
የፍቅር አገልግሎት ነው።
ነቦይ ተሓጒሰ እየ ዘገልግሎ።
አባቴ ደስ ብሎኝ።
ደስ ኢሉኒ እየ ዘገልግሎ። ከይቀጽዓኒ ኣየገልግሎን እየ።
እንዳይቀጣኝ ብዬ አይደለም።
ከይቅተል ኢለ ኣየገልግሎን እየ።
እንዳልሞት ብዬ አይደለም አገለግለው።
ደስ ኢሉኒ ተረጋጊአ እየ።
ደስ ብሎኝ አገለግለው።
ደስ ኢሉኒ እየ
ደስ ብሎኝ አገለግለው።
ኣሜን ኣሜን።
አሜን አሜን።
ኧረ ኣሜን ኣሜን።
አሜን።
ደስተኛ ሰብ ዘይፈትዎ ሰብ ኣሎ ድዩ?
ደስ ያለውን ሰው የማይወደው ሰው አለ?
እ? ዋ፣ ምስኡ ከማን ትውዕል።
ከእሱ ጋር እንዳውም ትውላለህ።
ዓለምና ብጭንቀት እንድያ መሊኣ ዘላ።
ዓለም በጭንቀት ነው የሞላችው።
ኣነ ንስኹም ግን ኣብዛ ተጨኒቓ ዘላ ዓለም ብርሃን ኢና።
እኛ ግን በዚች በተጨነቀችው ዓለም ውስጥ ብርሃንና ደስተኞች ነን።
ኧረ ኣሜን። ዘመንና እንታይ ዘመን እዩ?
ዘመናችን የምንድን ነው?
ናይ ሓጎስ ዘመን።
የደስታ ዘመን፣ የክብር ዘመን።
ናይ ክብሪ ዘመን። ሕጂ ከይትጉህዩ።
አትዘኑ።
ከም ሓውኹም ዝምዕደኩም ወይ ከም ገለኹም ዳዕቤኩም ዝነሰብኩም ኣቦታት ገለለኹም ከይትጉህዩ።
እንደ ወንድማችሁ ልምከራችሁ፣ ብዙ ታላላቆች ያላችሁ ግን አትዘኑ።
ቅብኣት ከይወፅእ፣ ቅብኣት ካብ ውሽጥና ከይወፅእ ዝገብሮ ክራይስት
ቅባቱ እንዳይወጣ የሚያደርገው ሐዘን ነው።
ሓዘን፣ ጓሂ።
ሐዘን ነው።
ኣባኻትኩም ግና ናይ ክብሪ መንፈስ፣ ናይ ዘይቲ መንፈስ ስለ ዘሎ፣ ክትሕጎሱ ከለኹም ከይበልኩም ኣጋንንቲ ክወፁ ክጅምሩ እዮም።
እናንተ ላይ ግን የክብር መንፈስ የዘይት መንፈስ ስላለ ስትደሰቱ ሳትናገሩ አጋንንት ይሄዳል።
ክትሕጎሱ ከለኹም ሰባት ክስዕቡኹም ክጅምሩ እዮም።
ስትደሰቱ ሰዎች ይከተሏችኋል።
ኣሜን ዶ?
አሜን።
ሕጉስ ሰብ ኩሉ ሰብ እዩ ዝፈትዎ።
የተደሰተ ሰው ሁሉ ሰው ይወደዋል።
ኣሜን ዶ?
አሜን።
ኧረ ኣሜን።
አሜን።
ሕጉስ ሰብ ኩሉ ሰብ እዩ ዝፈትዎ።
የተደሰተ ሰው ሁሉ ሰው ይወደዋል።
ምሳሌ እንታይ እዩ ዝብሎ?
ምሳሌ ላይ ምን ይላል?
ዝተሓጎሰ ሰብ
ደስተኛ ልብ
በሎ ክብሪ ንኣምላኽ።
መልካም ማዕድ ነው።
ኖ፣ ኖ፣ ሓዘን ንኣዕጽምቲ የንቅጾ። የሱስ ጎይታ። ሓዘን እንታይ ዝገብሮ?
አጥንትን ያደርቃል።
ኣዕጽምቲ የንቅጾ።
ያደርቃል።
ሓጎስ ከ?
ደስታ ግን
ማይ ጋድ። የለምልሞ።
ያለመልመዋል።
ሎሚ ንስኻ ለምሊምካ ኣለኻ። ክትሕጎሱ ክትጅምሩ ከለኹም ክትልምልሙ ኢኹም።
ስትደሰቱ ትለመልማላችሁ።
ኣሜን ኣሜን። ነዊሕ ሓደ ነገር ካብ ምሽ ከምኡ ኢሉና ክብሪ ንኣምላኽ። ከምታ ፍሬኣ ኣብ ጸጽባሕ እንታይ ትገብር?
በየጠዋቱ ፍሬዋን የምትሰጥ።
ምኽንያቱ እንታይ ስለ ዝኾነት እያ ትፈሪ?
ምንድን ሆና ነው የምታፈራው?
ኮኔክሽና ምስ ኣየናይ እዩ?
ግንኙነቷ ከማን ጋር ነው?
ምንጫ ምስ መን እዩ? ምስ ወሓዚ ማይ።
ከሚፈሰው ወንዝ ላይ ነው።
ገለ ገለ ሰብ እኮ ኣምላኽ ዘይስሕቕ እዩ ዝመስሎ።
አንዳንድ ጊዜ ሰዎች እኮ እግዚአብሔር የማይስቅ ይመስላቸዋል።
ገለ ገለ ኣምላኽ ኩርምት ኢሉ በቃ ገለ ዝብለካ እዩ ዝመስለካ።
አኩርፎ በቃ እንደዚህ የሚል ይመስላል።
ሓወይ ክነግረካ ኣምላኽ ይስሕቕ እዩ።
እግዚአብሔር ይስቃል።
ኣነ እሱ ስለ ዝስሕቕ እየ ዝስሕቕ ዘለኹ።
እኔ እሱ ስለሚስቅ እስቃለሁ።
ኧረ ኣሜን ዶ? እሞ ኣብ ሓድሽ ኪዳን ከዓ ካዕ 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 ይብል። ንምንታይ መሲልኩም? ናይ ዘይቲ ሓጎስ መሊእዎ ኣሎ።
የደስታ
ካብኡ ይመጽእ። ሃሌሉያ። ሪቨር ካብኡ ይመጽእ እዩ።
ከዛ ነው የመጣው፣ ከዛ ወንዝ ነው የመጣው።
ምሳኹም ዘሎ ኣምላኽ ይስሕቕ ይበሎ። ኧረ ሃይማኖት እኮ ኣምላኽ ኣይስሕቕን እዩ። ኣምላኽ በቃ በትሪ ሒዙ በቃ በዚኣ ከይትኣቱ በዚኣ ከይትወፅእ ገለ ዘለና ኣምላኽ ይስሕቕ እዩ።
እግዚአብሔር ሃይማኖተኛ ሆኖ በትር ይዞ በዚህ ውጣ በዚህ ግባ የሚል አይደለም።
ኣሜን። ኣምላኽ ይስሕቕ እዩ።
እግዚአብሔር ይስቃል።
ብዙሕ ጥቕሲ መምጻእኩም ግዜ የብለይን።
ብዙ ጥቅሶችን ይስቃል እግዚአብሔር።
ኣምላኽ ይስሕቕ እዩ። ንስኹም ትስሕቁ ዘለኹም ኣምላኽ ስለ ዝስሕቕ እዩ።
እናንተ የምትስቁት እግዚአብሔር ስለሚስቅ ነው።
ኣሜን። እስከ ናይ ዘይቲ ሓጎስ በሉ ይሞላ።
የደስታ ዘይት በሉ።
ኣባይ እስከ በሉ። ዘይቲ ሓጎስ ኣሎ።
ደስታ።
ዘይቲ ሓጎስ ኣሎ።
የደስታ ዘይት አለ።
ኣሜን ኣሜን። ኣባኹም ናይ ምንታይ ኣሎ? ኣባኹም ናይ ምንታይ ኣሎ? Praise God. Praise God. ኣነ ይጽሊ ኣለኹ፣ ሎማዓንቲ ዝደረቐ ዝመስል ነገርኩም ኣይደረቐን።
ኧረ ኣይደረቐን። ነገራችሁ አይደርቅም።
ለምለም እዩ።
ለምለም ነው።
ለምለም እዩ።
ለምለም ነው።
ኣሜን ኣሜን። ለምለም እዩ።
ለምለም ነው።
ዝደርቕ ነገር የለን።
የደረቀ ነገር የለም።
ኣሜን ቅዱሳን፣ ኣብ ህልውና ኢኹም ዘለኹም። ህልውና ናይ ልምዓት ህልውና እዩ።
ህልውና ውስጥ ነው ያላችሁ።
ናይ ክብሪ ህልውና እዩ።
የክብር ህልውና።
ናይ ምልምላም ህልውና እዩ።
የመለምለም ህልውና።
ናይ ሓጎስ ህልውና እዩ።
የደስታ።
ናይ እልልታ ህልውና እዩ።
የእልልታ መለምለም።
ቅዱሳን። ኣሜን። ዋላ ሰብ ደሪቕኩም ተበለኩም ኣይደረቅኩም በልዎ። ኣነ ኣይደርቕን እየ፣ ምንጨይ ኣይደርቕን እዩ።
ሰው ደርቃችኋል ቢላችሁ እኔ ምንጬ የሚደርቅ አይደለም፣ አልደረቅኩም በሉ።
ኣነ ኣይደረቅኩም፣ ምንጨይ ኣይደርቕን እዩ።
ምንጬ የማይደርቅ ነው በሉ።
ነቲ ሒዘዮ ዘለኹ ክርስቶስ ኣይደርቕን እዩ።
ይዤው ያለሁት ክርስቶስ አይደርቅም።
ሎሚ ንዓኻ ኮይኑ ክስምዓካ ይኽእል እዩ፣ ግና ኣብ ውሽጠይ ዝፈሪ ፈራይት ዓይኒ ዒላ ኣሎ።
ሊሰማ ይችላል፣ ግን ከአንተ ውስጥ የሚወጣ ወንዝ አለ።
ኣሜን። ብሩኻት ኣይትደርቁን ኢኹም። ዘመንኩም ብልምላሜ እዩ።
ዘመናችሁ ልምላሜ።
ዘመንኩም ብኽብሪ እዩ።
በክብር ነው።
ኢድኩም ሓፍ ኣብሉለይ ሓንሳብ።
እጆቻችሁን አንሱ።
Praise God.